ጤና ይስጥልኝ ተመልካቾቼ፣ ዛሬ ይዤላችሁ የቀረብኩት በድስት የበሰለ ምርጥ የቫኒላ ኬክ አሰራር ነው። አሰራሬን ከወደዳችሁልኝ like እና share አድርጉት። ለተጨማሪ አዳዲስ ቪዲዮዎችም subscribe ማድረጉን አትርሱ። አመሰግናለሁ። ወደ አሰራሩ እንሄዳለን። ኬኩን ለመስራት የሚያስፈልገን 1 ከግማሽ ኩባያ ወይም 192 ግራም all purpose ዱቄት፣ አራት እንቁላል፣ ግማሽ ኩባያ ወይም 125 ሚሊ ሊትር ወተት፣ 1/3 ኩባያ ወይም 80 ሚሊ ሊትር ዘይት፣ 1/4 ኩባያ ወይም 60 ግራም ስኳር፣ አንድ የሻይ ማንኪያ ቫኒላ እና አንድ የሻይ ማንኪያ baking powder ናቸው። ሰፋና ጎድጎድ ባለ ሳህን ላይ እንቁላሎቹን ሰብረን እናደርጋለን። እንቁላሉን ሰብረን ከጨረስን በኋላ እያዘጋጀነውን 1/4 ኩባያ ወይም 60 ግራም ስኳሩን እናስገባና እናዋህዳቸዋለን። 1/3 ኩባያ ወይም 80 ሚሊ ሊትር ዘይቱን እናስገባና አብረን እናዋህዳቸዋለን። እንቁላሉን፣ ስኳሩንና ዘይቱን በአጠቃላይ ለ3 ደቂቃ ነው ያዋሃድኳቸው። አሁን ደግሞ 1 ከግማሽ ኩባያ ዱቄቱ ላይ አንድ የሻይ ማንኪያ baking powder አደርጋለሁ። ዱቄቱንና baking powder ኡን ነፍቼ ወደ እንቁላሉ አስገባቸዋለሁ። ዱቄቱን ነፍተን ወደ እንቁላሉ ካስገባነው በኋላ እያቀላቀልን ወይም እያገላበጥን እናቦከዋለን። ሊጡ እንደዚህ እየተዋሃደልን እያለ አንድ የሻይ ማንኪያ ቫኒላውን አስገባለሁ። ቫኒላውን ለሽታ ነው የምናደርገው። ግማሽ ኩባያውን ወይም 125 ሚሊ ሊትሩን ወተት አስገባና አዋህዳቸዋለሁ። ሊጡ ቆንጆ ሆኖ ተዋህዷል። አሁን ደግሞ የማበስልበትን አዘጋጃለሁ። ኬኩን የማበስልበት ድስት ይሄን ይመስላል። ወፈር ያለ ነው። ከስሩ የማብሰያ ወረቀት አደርግበትና ዙሪያውን እንዳይዝብኝ ዘይት ስፕሬ አደርግበታለሁ።
ኬኩን ለሁለተኛ ጊዜ ነው ሙሉ በሙሉ በድስት ስሰራ። የመጀመሪያው ለሙከራ የሰራሁት በቸኮሌት ኬክ ነው። ይሄ ሁለተኛ ኬክ ነው ማለት ነው። ቆንጆ ሆኖ ነው የወጣልኝ የመጀመሪያው። ይሄን ደግሞ አብረን እናየዋለን። ኬኩን ለአንድ ሰዓት ነው የማበስለው። እሳቱን ቅንስ አድርጌ በደንብ ለአንድ ሰዓት አበስለዋለሁ። እኔ የሰራሁት ኬክ በአንድ ሰዓት ውስጥ በስሏል። መብሰሉን check ለማድረግ ስቲክኒ ከትቼ check አደርገዋለሁ። ኬኩ ሲቀዘቅዝልን ዙሪያውን እናላቅቀዋለን ወይም አለመያያዙን check እናደርጋለን። ኬኩን እንደምትመለከቱት ልዩ ሆኖ ነው የበሰለው። ከስርም አላረረብኝም፣ ዙሪያውም ቆንጆ ሆኖ ነው የበሰለው። በደንብ አቀዝቅዤ ውስጡን ደግሞ ቆርጠን አብረን እናየዋለን። ኬኩ በጣም አሪፍ ኬክ ነው የሆነው። ፍርፍር ያለና ስፖንጅ የሆነ ኬክ ነው የሆነው። ሞክሩት፣ በጣም ነው የምትወዱት። ይህን ይመስላል በድስት የበሰለ ምርጥ የቫኒላ ኬክ አሰራር። አሰራሬን ከወደዳችሁልኝ like እና share አድርጉት። አስተያየት ጥያቄም ካላችሁ እቀበላለሁ። አመሰግናለሁ። ደህና ሁኑ።